ሰላም ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ ከሀገር ውስጥና ከባህር ማዶ ያጠናቀርናቸውን የዕለቱን ዜናዎቻችንን ይዘንላችሁ መጥተናል። በዜናዎቻችን ከምንዳስሳቸው አበይት ዜናዎቻችን መካከል የሆኑትን እናስቀድም። ለንጹሐን የአማራ ተወላጆች ሞት የኦሮሞና የአማራ ብልጽግና ፓርቲ ተጠያቂ ናቸው ሲል ባልደራስ አስታውቋል። በመረጃችን የምንዳስሰው ጉዳያችን ነው። ለፈተና ወደ ሐዋሳ ዩኒቨርሲቲ በገቡ የ12ኛ ክፍል ተማሪዎች ላይ ድልድይ ተደርምሶ ከፍተኛ አደጋ በመድረሱ የ12ኛ ክፍል ተፈታኞች ከሐዋሳ ዩኒቨርሲቲ ወደ መጡበት የተመለሱ መሆኑን ተሰምቷል። በመረጃችን አካተነዋል። የኬንያ ፓርላማ እንደራሴዎች እርስ በርስ ቡጢ መሰናዘራቸው ተሰማና በክሬሚያ ድልድይ ጥቃት የዩክሬን የደህንነት አገልግሎት እጅ አለበት ሲሉ ቭላዲሚር ፑቲን ገልጸዋል። እኚህንና ሌሎች መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ወዳደረግነው መረጃችን እናምራ። ለንጹሐን የአማራ ተወላጆች ሞት የኦሮሚያና የአማራ ብልጽግና ፓርቲ ተጠያቂ ናቸው ሲል ባልደራስ አስታወቀ። ላለፉት 4 ዓመታት በአማራ ተወላጆች ላይ እየደረሰ ላለው ዘርን መሰረት ያደረገ ጥቃት የብልጽግና ፓርቲ ተጠያቂ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገለጸ። ፓርቲው ዛሬ ባወጣው መግለጫ ከዚህ በፊት ሲከናወኑ እንደቆዩት ተግባራት ሁሉ በዚህ ሰሞንም ኦነግ ሸኔ በምስራቅ ሸዋ በመተሐራ አባድር ሁለተኛ ካምፕ 12 ወጣቶችን የገደለ ሲሆን የ11ዱ የግድያ ሰለባዎች ትላንት በአዲስ ዓለም መድኃኔዓለም ቤተክርስቲያን የቀብር ስነ ስርዓታቸው በጅምላ ተፈጽሟል። ይህ የሚያሳየው የብልጽግና ኦህዴድ መንግስት በጨፍጫፊነቱና በጦረኛነቱ አማራን የማጽዳት ተግባሩ ከፍተኛ መሆኑን ማሳያ ነው ብሏል። ባልደራስ በመግለጫው ትኩረት ይደረግባቸው ያላቸውን ነጥቦችም በአማራ ተወላጆች ላይ ለዓመታት በተፈጸሙት የዘር ማጥፋትና ማጽዳት ወንጀሎች የኦህዴድ ብልጽግና አመራሮች ከላይ እስከታች ያሉ ተጠያቂ እንደሚሆኑ እንዲረዱ፣ ብአዴን የአማራ ብልጽግና በአማራ ተወላጆች ላይ ለሚፈጸመው የዘር ማጥፋትና ማጽዳት ወንጀል በዝምታው ተባባሪ በመሆኑ በሕግ ፊት ተጠያቂ እንደሚሆን እንዲገነዘብ ብሏል። ወደ ሌላኛው መረጃችን እናምራ። ህወሓት በሾሬ በቆላ ተንቤን ቀብሯቸው የነበሩ መሳሪያዎች ተገኙ። ጁንታው በ8 ወራቱ የትግራይ ህግ ማስከበር ዘመቻ ወቅት ደብቆ የነበረውና በድንቆቹ የኢትዮጵያ ጥምር ጦር መሐንዲሶች እንዳይጠቀሙበት ተደርገው የነበሩ ሚሳኤሎች፣ ረዥም ርቀት ተወንጫፊ ሮኬቶች፣ የራዳር መቆጣጠሪያዎች፣ ከባባድ የጦር መኪኖች፣ ታንኮች፣ መድፎች፣ ለመቁጠር ሳይሆን ለማየት የሚታክቱ የልዩ ልዩ መሳሪያዎችን ተተኳሾች መያዛቸው ተሰምቷል። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አእምሮ ዜናችንን ነው። ወደ ሌላኛው መረጃችን እናምራ። ለፈተና ወደ ሐዋሳ ዩኒቨርሲቲ በገቡት የ12ኛ ክፍል ተማሪዎች ላይ ድልድይ ተደርምሶ ከፍተኛ አደጋ ደረሰ። በሐዋሳ ዩኒቨርሲቲ የተደረመሰው ድልድይ ከአቅም በላይ በመሸከሙ ነው ሲል ዩኒቨርሲቲው አስታውቋል። በሐዋሳ ዩኒቨርሲቲ የብሔራዊ ፈተና ለመፈተን በገቡት ተማሪዎች ላይ ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት ግቢ መሸጋገሪያ የሆነው ድልድይ በድንገት ተደርምሶ ከፍተኛ አደጋ ደረሰ። በሐዋሳ ዩኒቨርሲቲ ዋናው ግቢ ከቴክኖሎጂ ኢንስቲትዩቱ ጋር የሚያገናኘው ድልድይ የተደረመሰው ከአቅም በላይ በመሸከሙ ነው ሲል ዩኒቨርሲቲው መግለጫ አውጥቷል። በሐዋሳ ዩኒቨርሲቲ በዛሬው ዕለት የ12ኛ ክፍል ተፈታኝ ተማሪዎች ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት ሲሸጋገሩ ሁለቱ ግቢዎች የሚያገናኘው ድልድይ ላይ ድልድዩ መሸከም ከሚችለው አቅም በላይ ተማሪዎች ሲወጡበት በመውደቁ አደጋ አጋጥሟል ሲል የሐዋሳ ዩኒቨርሲቲ ገልጿል። በዚህም ምክንያት የዛሬውን ፈተና መፈተን ያልቻሉ ተማሪዎች ሌላ እድል ከትምህርት ሚኒስቴርና የፈተናዎች ድርጅት ጋር በመነጋገር እንደሚመቻችላቸው የሐዋሳ ዩኒቨርሲቲ አስታውቋል። እስካሁን ባለው የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና ላይ ይገኛሉ። ዛሬ ጠዋት የሐዋሳ ዩኒቨርሲቲ ዋናው ግቢና የቴክኖሎጂ ካምፕ ግቢን የሚያገናኛቸው ድልድይ ተደርምሶ በ12ኛ ክፍል ተፈታኝ ተማሪዎች ላይ ጉዳት መድረሱንና በደረሰውም ጉዳት ማዘኑን የሲዳማ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ አስታውቋል። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቁት እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው ይገኛል።
ከዚህም ጋር በተያያዘ የ12ኛ ክፍል ተፈታኞች ከሐዋሳ ዩኒቨርሲቲ ወደ መጡበት እየተመለሱ መሆኑ ተሰምቷል። ዛሬ ለፈተና በሐዋሳ ዩኒቨርሲቲ የተመደቡ የ12ኛ ክፍል ተማሪዎች ላይ በድንገት መተላለፊያ ድልድይ ተደርምሶ እስካሁን ከ10 በላይ ተማሪዎች ወደ ሆስፒታል ሲወሰዱ የአንድ ተማሪ ሕይወት ሊያልፍ ችሏል። የተደረመሰው ድልድይ ከ2008 ዓ.ም ጀምሮ ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት ግቢ ለተማሪዎች መተላለፊያ የተሰራ ድልድይ መደርመሱ ተነግሯል። ከአደጋው በኋላ ከሲዳማ ክልልና ለሐዋሳ አቅራቢያ ካሉ ስፍራዎች ወደ ዩኒቨርሲቲው በዋና ግቢ የተመደቡ የ12ኛ ክፍል ተፈታኝ ተማሪዎች ወደ መጡበት እየተመለሱ ይገኛሉ። ነገር ግን በሌሎች የሐዋሳ ዩኒቨርሲቲ ካምፓሶች ላይ ፈተናው እየተሰጠ ይገኛል። ተማሪዎች በደረሰው አደጋ መደናገጣቸውና ተረጋግተው ፈተናውን መውሰድ እንደማይችሉ ለማረጋገጥ ተችሏል። ውድ የአእምሮ ሚዲያ ተከታታዮቻችን፣ አሁን ደግሞ ከውጭ ወዳገኘነው መረጃችን እናምራ። የኬንያ ፓርላማ እንደራሴዎች እርስ በእርስ ቡጢ መሰናዘራቸው ተሰማ። እንደራሴዎቹ በቡጢ የተናረቱት አፈ ጉባኤው ገዢው ኬንያ ትቅደም የፖለቲካ ጥምረት በ179 መቀመጫዎችን በመቆጣጠር አብላጫ መሆኑን ከተናገሩ በኋላ እንደሆነ ዘስታር ጽፏል። አፈ ጉባኤው የተቃዋሚው ጥምረት አዚማዮ ላኡሞጃ ደግሞ በፓርላማው ያለው ወንበር ብዛት 157 እንደሆነ ተናግረዋል። እንደሚባለው ከምርጫው በኋላ 14 የተቃዋሚው እንደራሴዎች ወደ እነ ፕሬዚዳንት ዊሊያም ሩቶ ኬንያ ትቅደም የፖለቲካ ጥምረት በመግባታቸው የፓርላማውን አብላጫነት አስገኝቶታል። በዚህ የአፈ ጉባኤው መግለጫ የተቆጡ የተቃዋሚ ጥምረት እንደራሴዎች መነጋገሪያውን ለመንጠቅ በሞከሩበት ወቅት በፓርላማ ውስጥ አምባጓሮ መቀስቀሱ ታውቋል። በዚህም ምክንያት የፓርላማው ቀጥታ የቴሌቪዥን ስርጭት መቋረጡ ታውቋል። በመጨረሻም በክሪሚያ ድልድይ ጥቃት የዩክሬን ደህንነት አገልግሎት እጅ አለበት ሲል ቭላዲሚር ፑቲን ገለጸ። ከክሪሚያ ድልድይ ጥቃት ጀርባ የዩክሬን የደህንነት አገልግሎት እጅ እንዳለበት ፕሬዚዳንት ቭላዲሚር ፑቲን ገለጹ። ፕሬዚዳንት ፑቲን መረጃውን ይፋ ያደረጉት የሩሲያ ወንጀል ምርመራ ኮሚቴ ኃላፊ አሌክሳንደር ባስትሪክን ስለ ጥቃቱ ሪፖርት ካቀረቡ በኋላ መሆኑን አርቲ ዘግቧል። እንደ አሌክሳንደር ሪፖርት ከሆነ የተፈጸመው ጥቃት በዩክሬን የደህንነት አገልግሎት የተቀነባበረ ሲሆን የሩሲያና የውጭ ሀገር ዜግነት ያላቸው ሰዎች ድጋፍ በመስጠት ተሳትፏል። የምርመራ ኮሚቴው ከፍንዳታው ጋር በተገናኘ ተጠርጣሪዎችን መያዙንም ነው ያስታወቀው። የምርመራ ኮሚቴው ኃላፊ ድልድዩ ላይ ፍንዳታ የደረሰበት የጭነት ተሽከርካሪ ከቡልጋሪያ ተነስቶ ጆርጂያና አርሜኒያን አቋርጦ ሩሲያ እንደደረሰም አመላክተዋል። የተፈጸመውን ጥቃት የሽብር ጥቃት ሲሉ ነው የፈረጁት። የክሪሚያ ድልድይ በሌላ ስሙ የኬርች ድልድይ ተብሎ የሚጠራ ሲሆን በአውሮፓ ረጅሙ በባህር ላይ የተገነባ መንታ መንገዶች ያሉት ድልድይ መሆኑን መረጃዎች ይጠቁማሉ። 19 ኪሎ ሜትር የሚረዝመው ድልድይ በፈረንጆቹ በ2014 ላይ በሩሲያ እንደተገነባና 3.7 ቢሊዮን ዶላር ወጪ እንደተደረገበትም ነው የተነገረው። ውድ ተመልካቾቻችን፣ ከሀገር ውስጥና ከውጭ የመራረጥናቸው የዕለቱ ዜናዎቻችን እኒህን ይመስሉ ነበረ። አእምሮ ሚዲያን ታዲያ subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ እያመሰገንን ሀሳብ አስተያየት ካላችሁ በ comment መስጫ ሳጥኑ ላይ ብታሰፍሩልን ብሎም አዳዲስና ትኩስ የምንለቃቸው መረጃዎቻችንን በቶሎ ለማግኘት የደውል ምልክቷን መጫናችሁን አትዘንጉ እያለን የዛሬን በዚያ በቃን። ጤና ይስጥልን።